ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ Global Miracle Ministry GMM ቴሌቪዥን ነው። የዕለቱ መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በሀገራዊ ሰላም ጉዳይ ላይ ወቅታዊ መግለጫ ሰጡ። ከሀገር ውስጥ የኢትዮጵያ ሀገራዊ ምክክር ኮሚሽን የሙከራ ምክክር ለማድረግ የሚያስችሉ ቡድኖችን በሚቀጥለው ሳምንት ወደ ተለያዩ የሀገሪቱ ክፍሎች ሊያሰማራ መሆኑን ገለጸ። ከውጪ የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ፣ ላቲን አሜሪካና ካሪቢያን ሀገራት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲሰጣቸው ጠየቁ። ተመልካቾቻችን፣ መረጃዎቻችን መንፈሳዊ፣ ሀገራዊና ዓለም አቀፋዊ ጉዳዮችን ይዳስሳሉ። በቅድሚያ ወደ እናንተ የሚደርሰው መንፈሳዊ ክንውኖችን ይሆናል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በሀገራዊ ሰላም ጉዳይ ላይ ወቅታዊ መግለጫ ሰጡ። ቄስ ደረጀ ጀንበሩ ለኢቫንጀሊካል ቲቪ እና ለኢትዮጵያ ዜና አገልግሎት ድርጅት በሰጡት በዚህ ወቅታዊ መግለጫ ሀገራችን ኢትዮጵያ በታሪክ ውስጥ ብዙ ጦርነቶች አካሂዳለች በማለት ተናግረው፣ ከውጭ ወራሪ ኃይል በመጣ ጊዜ የሃይማኖት አባቶች ከህዝቡ ጋር አብሮ በመዝመትና ከጎን በመቆም እንዲሁም በሀገር ውስጥ በተነሱ እርስ በርስ ግጭቶች መሀል ገብተው ያስታርቁ ነበር ብለዋል። ዛሬም በሀገራችን የሰሜኑ ክፍል በተከሰተው ችግር ገና ከጅምሩ ግጭቱ ሲፈጠር የሃይማኖት አባቶች ሰላምን ለማምጣት በሽምግልና ለመፍታት ያላሰለሰ ጥረት አድርጓል በማለትም አስታውሰዋል። በክርስቲያን ምዕመኑ ዘንድም ተከታታይ ጾም ጸሎቶች ሲደረጉ ነበር ያሉት ቄስ ደረጀ ሰላም በአንድ ሰው ወይም አካል ብቻ አይመጣም። ለሰላም እጦት ችግር ሁላችንም ድርሻ ስላለ ለሰላም መኖር መፍትሄም ሁላችንም መነሳት አለብን ብለዋል። አያይዘውም ከምዕራባውያን በስመ ሰብአዊ መብት ሽፋን የሚመጡትን ጥፋቶችን ትውልዱ መርጦ በመስማት እንዲሁም እርስ በእርሳችን በመደማመጥና ቆም ብሎ በማሰብ ለራሳችን ራሳችን መፍትሄ ማምጣት አለብን ብለዋል። ለክርስቲያኑ ምዕመን መልእክታቸውን ያስተላለፉ ሲሆን መጽሐፍ ቅዱስ ሰላምን እሻ ተከታተለትም እንደሚል ከሰው ሁሉ ጋር በሰላም መኖር አለብን ብለዋል። እንዲሁም እግዚአብሔር በልጁ በኩል ሰውን እንዳስታረቀ እኛም የተጣሉትን በማስታረቅ የሰማነው ወንጌል በመኖር አሁንም ጸሎታችንን እንቀጥል ሲሉ ተናግረዋል። በተመሳሳይ ዜና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በጦርነቱ ለተጎዱ ወገኖች በተቀናጀ ሁኔታ ድጋፍ ለማሰባሰብ እንዲቻል ከካውንስሉ የአዲስ አበባ ክላስተር ጽሕፈት ቤት ኃላፊዎች ጋር ውይይት አካሄደ። በተደረገው በዚህ ውይይት በተከሰተው ጦርነት በርካታ ወገኖች መጎዳታቸውና ድጋፍ እንደሚያስፈልጋቸው ተገልጾ በካውንስሉ ስር ያሉ አብያተ ክርስቲያናት በተቀናጀ ሁኔታ ድጋፍ ሊያደርጉበት ስለሚችሉበት መንገድም ተነጋግረዋል። የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ወንጌላውያን አብያተ ክርስቲያናት ለችግር ለተጋለጡ ወገኖችን ድጋፍ ማድረግ እንደሚገባቸው ተናግረው የገንዘብ እርዳታውን ወጥነት ባለው መልኩ መሰብሰብ አስፈላጊ መሆኑና ከአዲስ አበባ የሚሰበሰበው ድጋፍ የአዲስ አበባ የካውንስሉ የክላስተር ጽሕፈት ቤቶች ማሰባሰብ ስለሚችሉበት መንገድም አብራርተዋል። የካውንስሉ ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ በበኩላቸው መንግስት ለጦርነቱ ተጎጂዎችን ድጋፍ የሚያሰባስብ ብሔራዊ ኮሚቴ ማዋቀሩና ወንጌላውያን አብያተ ክርስቲያናትን በተቀናጀ ሁኔታ ድጋፍን የሚያደርጉበትን መንገድ ለማመቻቸት በክፍለ ከተሞች የካውንስሉ ክላስተሮች በኩል እንቅስቃሴ ይደረጋል ብለዋል። ከካውንስሉ ክላስተር ጽሕፈት ቤት ኃላፊዎችም ከተጎጂ ወገኖች ጎን ለመቆም ድጋፍ ማሰባሰቡ ተገቢ እንደሆነና ለቀረበው ጥሪ ተገቢውን ምላሽ እንደሚሰጡ ገልጸዋል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ሲሆን አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የኢትዮጵያ ሀገራዊ ምክክር ኮሚሽን የሙከራ ምክክር ለማድረግ የሚያስችሉ ቡድኖችን በሚቀጥለው ሳምንት ወደ የተለያዩ የሀገሪቱ ክፍሎችን ሊያሰማራ መሆኑን ገለጸ። ኮሚሽኑ የመጀመሪያው ዙር ሀገር አቀፍ ውይይት ከ2 ወራት በኋላ በህዳር ወር አጋማሽ ላይ የማካሄድ እቅድ ይዟል። ከሀገራዊ ምክክር ኮሚሽን ከኮሚሽኑ ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ ኮሚሽኑ ሀገር አቀፍ ውይይቱን ከመጀመሩ አስቀድሞ በአነስተኛ ደረጃ ውይይቶችን እያካሄደ መሆኑን ለኢትዮጵያ ኢንሳይደር ተናግረዋል። በኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስቴር ዳግማዊት ሞገስ የተመራ ልዑክ ሰመራ ከተማ ገብቷል። የልዑካን ቡድኑ በርዕሰ መስተዳድር አወል አርባና በሌሎች ከፍተኛ የክልሉ አመራሮች አቀባበል ተደርጎለታል። ልዑካኑ በሰመራ ቆይታ በሎጂስቲክና ትራንስፖርት ዙሪያ እንዲሁም በሌሎች ጉዳዮች ላይ ውይይት ያደርጋል ተብሎ እንደሚጠበቅ ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። ትግራይ ውስጥ የሚንቀሳቀሱ 72 የሲቪል ማህበራት ጦርነቱ ቆሞ ውይይት እንዲጀመር ጠየቁ። ትግራይ ክልል ውስጥ የሚንቀሳቀሱ 72 ሀገራዊና ክልላዊ ሲቪል ማህበራት ወቅታዊ ጉዳዮችን አስመልክተው በጋራ ባወጡት መግለጫ ዳግም ያገረሸው ጦርነት እንዲቆምና ሁሉም ተፋላሚ ኃይሎች ግጭቱን በውይይት እንዲፈቱ መጠየቃቸውን ዶቼ ቬሌ ዘግቧል። ሲቪል ማህበራቱ የሰላም እድሉን በመግፋት ዳግም የተቀሰቀሰው ጦርነት ለበርካቶች ሞት፣ ጉዳት፣ መፈናቀልና ሌሎች ችግሮች ምክንያት የሆነ ነው በማለት ተፋላሚ ኃይሎችን ወቅሰዋል። አያይዘውም ካለፈው ነሐሴ ወር ወዲህ ወደ ትግራይ ይገባ የነበረ የሰብአዊ እርዳታ ሙሉ በሙሉ መቆሙን በማመልከት የእርዳታ አቅርቦት እንዲቀጥል የሰብአዊ እርዳታ ኮሪደር እንዲከፈትም ጠይቀዋል። በመጨረሻም ከውጭ ወዳገኘነው ዜና ስናልፍ የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ፣ ላቲን አሜሪካና ካሪቢያን ሀገራት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲሰጣቸው ጠየቁ።
ፕሬዚዳንት ጆ ባይደን በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት 77ኛ ጠቅላላ ጉባኤ ባደረጉት ንግግር ነው ይህንን ጥያቄ ያነሱት። ባይደን በንግግራቸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለዓለም አቀፍ ተግዳሮቶችን ምላሽ ለመስጠት የተሻለ ብቃት እንዲኖረውና ሁሉንም አካታች እንዲሆን ለማድረግ ሪፎርም እንዲደረግበትም ጥሪ አቅርበዋል። የቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ አዲስ አበባ በፈረንጆቹ 2016 በተካሄደው 26ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የተመድ የጸጥታው ምክር ቤት ማሻሻያ እንዲያደርግ መጠየቃቸው ይታወሳል። ተመልካቾቻችን፣ ለዕለቱ የነበሩን የጄኤምኤም መረጃዎች እነዚህ ይመስሉ ነበረ። መረጃዎቹን አዘጋጅቼ ያቀረብኩላችሁ እኔ ተመስገን መንግስቱ ነበርኩኝ። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ስክሪኑ ላይ በምታገኙ ስልክ ቁጥር አጭር የጽሁፍ መልእክት ልታደርሱ ትችላላችሁ። ቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም።